ሰሜኑ የሀገራችን ክፍል አሸባሪ ህወሓት በሀገር ህልውናና ሉዓላዊነት ላይ የጋረጠውን አደጋ ለመቀልበስ የሀገር መከላከያ ሰራዊት የህይወት መስዋዕትነት እየከፈለ ይገኛል። ለዚህ ውለታውም መላው የኢትዮጵያ ህዝብ በተለያየ መልኩ አጋርነቱን እያሳየ ነው። የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን በከተማ ውስጥ ከሚገኙ የግል ትምህርት ቤት ባለቤቶች ጋር ለመከላከያ ሰራዊቱ ድጋፍ የሚውል ከ3.5 ሚሊዮን ብር በላይ ሰብስቧል። በዚሁ የድጋፍ ማሰባሰቢያ መርሃ ግብር ተሳታፊ የሆኑት የግል ትምህርት ቤት ባለቤቶች የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ በተለያየ ግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል።
በቂ አይደለም። እስካለን ድረስ ሁል ጊዜ መከላከያን በመደገፍ አስፈላጊውን እርዳታ ከትምህርት ህብረተሰብ ይጠበቃል። ሰላም እስኪሰፍን ድረስ ትውልዱ ነቅቶ ኃላፊነቱን እንዲወጣ እኛም እንደ ትምህርት ማህበረሰብ የራሳችንን ግዴታ እንወጣለን።
አገር ትፈልገናለች። ገንዘብ ብቻ አይደለም፣ ህይወቱን እኮ የሚሰጥ አለ። ህይወቱን እኮ እየሰጠ ነው። ሌላው ህይወቱን ሰጥቶ እኛ ዘና ብለን እንኖራለን እንዴ? ስለዚህ ትንሹን ለምን አናረግም?
እኛ እዚህ መሀል ከተማ ላይ ስንሆን ዳር ዳር ላይ ያሉት መከላከያ ህይወታቸውን እየሰጡን ነው። እኛ እዚህም ሰላም እያለ ነው እና ለሀገራችን ሰላም መሆን እኛም የድርሻችንን ድጋፍ ማድረግ የምንችልበትን በአቅማችንም በስራችንም ቢሆን ሁሉም እንደ ውጤታማነቱ ለሚያደርገው ስራ ላይ ጠንክረን መስራት አለብን።
መከላከያ በሙያው አገልግሎት ሲሰጥ፣ ሌላው ህብረተሰብ ደግሞ በመከላከያነት መሳተፍ የማይችለው ደግሞ በደጀንነት አስተዋጽኦ አድርጎ መቀጠልም ወደፊትም የሚቀጥል ይሆናል።
እንግዲህ ይሄ የመጀመሪያው ዙር ያው ሁሉም ተቋም እንደደረሰው እኛም ተገቢውን ምላሽ ሰጥተናል። ተማሪዎቹም የዚህ ምላሽ የዚህ አካል እንትኖች ናቸው። ወደፊትም በየትኛውም በሚፈለገው መልኩ ከተማሪዎቻችን ጋራ የምንሰራቸው ስራዎች ይኖራሉ።
የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ ወይዘሮ ህይወት ጉግሳ መከላከያ ሰራዊታችን ሰላማችንን ለማስከበር ለሚያደርገው ተጋድሎ የትምህርት ማህበረሰቡ የሚጠበቅበትን መወጣት አለበት ነው ያሉት።
የዛሬው መድረክ ላይ 3.7 ሚሊዮን ብር አጋርነታቸውን ለመግለጽ ተሞክሯል። ይሄ ተቋሙ እንደ ተቋም ያደረገው አስተዋጽኦ ነው። እያንዳንዱ የግል ትምህርት ቤት ላይ ያለ ተማሪ እየተሳተፈ ነው ያለው። እዚሁ ደግሞ ሰላም በማስከበር ሂደት ውስጥ ያሉትን አጋር ወገኖቻችንን አጋር የመሆን ስራ እየተሰራ ነው ያለው። ይህንን አጠናክሮ መቀጠል ይጠበቃል ማለት ነው። ይሄ ጉዳይ የአንድ ዙር የአንድ ወቅት ጥሪ አይደለም። ሰላምና ጸጥታችንን አረጋግጠን በሁለት እግራችን የልማትና የመልካም አስተዳደር ስራዎቻችንን ወደ ማሳካት ብቻ ሙሉ ሀሳባችን እስኪመለስ ድረስ ባለው ሂደት ውስጥ በየዕለቱ የሚኖር ጥሪ፣ በየዕለቱ የሚገለጽ አጋርነት መሆን አለበት ነው። ይሄን አጠናክረው እንደሚቀጥሉ ሙሉ እምነት አለኝ።
በከተማዋ ውስጥ የሚገኙ የግል ትምህርት ቤት ባለቤቶች ሀገርን ከመፍረስ ለማዳን እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ከሚያደርጉት ድጋፍ ባሻገር ከጸጥታ አካላት ጎን በመሆን የአካባቢያቸውን ሰላምና ጸጥታ ለማረጋገጥ እንደሚሰሩም ገልጸዋል።